እንግዳ አለ። እንግዳዬ መጋቢ ቢንያም ሽታዬ ይባላሉ።
በጣም ነው የማመሰግነው እንግዳ አድርጋችሁ ስለጋበዛችሁ።
መጋቢ ኖት?
መጋቢነት የባርነት ስም ነው። ዘመኔን ሙሉ ደጋግ መጋቢ ሆኜ ለመጨረስ የምጥር ሰው ነኝ። ምናልባት ከጥቂት ጊዜያት በፊት ታስሬ ነበር፣ ያው እንደምታውቂው። በዚህ አጋጣሚ ስላመጣሽልኝ ቆንጆ ምሳ ሁሉ በጣም ነው የማመሰግነው። ጋዜጠኛ እስር ቤት ይፈራል ብዬ ነው የማስበው እና
እርስዎ መጋቢ አሉት ወይም አባት አሉት? መንፈሳዊ አባት?
አዎ፣ በጣም። አንዳንድ እኮ ሚስትም እኮ መጋቢ ነው የምትሆነው እና ያለ ጥርጥር 100%።
ፓስተር ኢትዮጵያዊ ኖት? በምን አወቁ? በምን አረጋገጡ? ከየት አገኙ?
የቀበሌ መታወቂያ ላይ የአማራ ኦሮሞ የሚለው ስላናደደኝ እኔ አልጠቀምበትም ነው። በእሷ አትምጭብኝ በኢትዮጵያዊነት ላይ። ትላንትና ንጉሥ ኃይለ ሥላሴ ነበሩ፣ ከዛ ደርግ ነበረ፣ ከዛ በኋላ ኢህአዴግ ነበር፣ አሁን ብልጽግና ነው፣ ነገ ደግሞ ሌላ ይመጣል፣ ይታለፋል። ከኢትዮጵያ አምልጠሽ ሰማይ የምትገቢበት ክርስትናም የለንም በነገራችን ላይ ማለት ነው። አንዳንዶች የሃይማኖት ተቋም እንደነ Seventh Day አድቬንቲስቶችን ያየናቸው በዛን ቀን ነው። በኢትዮጵያ ቤተክርስቲያን ታሪክ ገና ብዙ መፈወስ ያለበት ብዬ የማምነው ነገር አለ።
በየትኛው ቤተክርስቲያን?
በወንጌል አማኞች። እኛ የወንጌል አማኞች አይተሽ ከሆነ ከዛም ከዚህም ዘራፊዎች ነን። ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የምታደላው ምናምን ይለኛል። እኔ የቴዎሎጂ ተማሪ ነኝ። የኢትዮጵያ ኦርቶዶክስ church ን አላቃትም ነው። አገር በቀል የወንጌል አማኞች አለን። አልፈን ተርፈን ደግሞ ከሉተራውያን አሉ።
አገር በቀል ማለት ነው።
አገር በቀል ማለት ለምሳሌ አማኑኤል ቤተክርስቲያን፣ ሙሉ ወንጌል ለምሳሌ የተመሰረተችበት ነገር ታሪክ ስታጠኝ የሙሉ ወንጌል 65 ዓመቷ ነው። ኢትዮጵያውያኖች ዓለም ማያ ላይ ይጸልዩ ነበረ። መንፈስ ቅዱስ ወረደባቸው።
እኔ 81ዱንም አነባለሁ፣ 66ቱንም አነባለሁ።
ግን አሁን ሶስቱ ቤተ እምነቶች አንድ አድርገው የሚያምኑት 66ቱ ነው አይደለም?
66ቱ ነው።
ይሄ የ11 ሰዓቱ ትምህርት አሁን አይናፍቅሽም? እኔ አንዳንድ ጊዜ እሰማለሁ።
ስብከተ ወንጌል። በጣም ደስ ይላል።
ስብከተ ወንጌል።
ከ10 ዓመት ምናምን በፊት አንድ ሰው ጴንጤ ነው ከተባለ ቤት ኪራይ አያገኝም፣ እድር አይገባም፣ እቁብ አይገባም፣ በጣም ይገለል ነበር።
ኦርቶዶክስ ቤተክርስቲያንን ግን deeply በ theology college በአስተምሮ ታውቂያታለሽ ብዬ አላስብም።
ስለማቃት ነው አሁንም የማከብራት፣ ስለማቃት ነው ማንም ተነስቶ ሲናገራት የሚከብደኝ፣ መቀበል የሚያቅተኝ። ወደ ሙስሊም ለምን አይመለስ? ወደ ኦርቶዶክስ ለምን አይመለስ? ወይ ወደ ምንድን ነው? ምን ይዛችሁ ነው?
ይኸውልሽ የኔ ጩኸት እኮ ነው።